እኔ ክርስቲያን ነኝ፣ ግን አሁን ምን መሰለህ፣
ይሄ ነው point። አለማወቄ እኮ ነው እኮ ተሸወድኩኝ። ክርስቲያን መሆንን ምን ክርስቲያን ነበርክ? የትኛው sect?
ኦርቶዶክስ።
ኦ ኦርቶዶክስ። ስምህ መሐመድ ነው?
አዎ።
ማን ነው መሐመድ ብሎ ያወጣልህ? Yeah፣ እንኳን ደህና መጣችሁ እያለሁ ክርስቲያን እናመሰግናለን ለመዝሙሩ። ታውቃላችሁ አሁን ለታም አስቸግረው ነበረ። ዛሬም guest ስም ለመክፈት እያስቸገረኝ ነው። ሪፖርት በጣም እንደሚበዛበት ታውቃላችሁ። እና copy link አድርጉት። Copy link አድርጉ ብዬ እንደማለምን ታውቃላችሁ፣ እ? እናንተም ታደርጋላችሁ ማለት ነው። እና እንኳን ደህና መጣችሁ። በቅድሚያ ሰላም ልበላችሁ። ካሊድ፣ ሳዳ፣ እርግብ፣ ማሪያ፣ አይሻ፣ ፕሪንሰስ፣ ኩዊን ሁላችሁንም ሰላም ብያለሁ። ድምፄ በደንብ ይሰማል ብዬ አስባለሁ።
Yeah፣ ይሰማል። እኔን ዘለልከኝ ግን ቀጥሉ። እሺ፣ የተጠራችሁ ስማችሁ።
ከካሊድ ውጭ ሁሉም ከስር ያሉት ሴቶች ናቸው። ቅድሚያ ሴቶች፣ ladies first። ከዛ አንጻር ነው።
Okay፣ እሺ።
Okay ኪዩን ወደ አንቺ መለሳለሁኝ። አንዴ ቆይ እንትን በልና እንደ መግቢያ ያህል ዛሬ topic ኣችን ከስነ ፍጥረት ጋር በተያያዘ ይሆናል። ቅድሚያ የተፈጠረው እንደ እስልምና አስተምህሮ ምንድን ነው እሱ የሚል ይሆናል። በቁርአን ውስጥ ሁለት አይነት አለ ግጭቶች አሉ። አንደኛ እሱን እንመለከታለን። ቀድሞ ፈጣሪ ብለው የሚያስቡት እነሱ አላህ ምን ነው የፈጠረው የሚለውን እሱንን የምንመለከት ይሆናል ማለት ነው። ቀድሞ የፈጠረው አላህ ምንን ነው የሚለውን የምንመለከት ይሆናል። አንድ እሱን እናያለን። በስንት ቀን ውስጥ ፈጥሮ ጨረሰ የሚለውን እናያለን። ስድስት የሚል አለ፣ ሰባት የሚል አለ፣ ስምንት የሚል አለ። እሱን እንመለከታለን። ወደ ሐዲስ ስንሄድ ደግሞ እጅግ ብዙ ነገሮች አሉ። ቀድመው የተፈጠሩ የተባሉ አይታወቁም፣ ግን አይታወቁም ማለት ነው። So እሱንም የምንመለከት ይሆናል ማለት ነው። Maybe እሱንም የምንመለከት ይሆናል። እሱንም እናያለን። እንትን እንላለን፣ እነሱንም እናያለን። Maybe እንመለከታቸዋለን እነሱንም። ከዛ በተረፈ ወደ topic ኣችን እንገባለን ማለት ነው። ካሊድ እና ሳዲ፣ I think እሷ ነሽ ነው፣ fake account ነው። የሰው account የምትጠቀሙ ከሆነ ሳዳ account ኡ fake ነው። ሳዳ፣ ሳዳ፣ ሳዳ።
እሱ አይደለም።
አውቃታለሁ ልጅቷን።
እሱ አይደለችም። እፎይ፣ እሱ አይደለችም። ሌላ ነች።
Let me check it. ሳዳን ስለማወራት አውቃታለሁ። እሷ ነች አለች የሚለውን account ኡ የእሷ እንዳልሆነ አውቃለሁኝ፣ ግን እሷ ከሆንሽ አውሪ። እሷ አይደለሽም? ወይም text አድርግልኝ አንቺ እሷ ከሆንሽ፣ ሌላ account ከሆነ፣ second account ከሆነ። Okay ኪዮን፣ ምንድን ነው ጥያቄሽ? አረ ምንድን ነው እሱ? Connection ነው ምንድን ነው? በጣም እያዛገኝ ነው። ኪዮን አለሽ? እሰማለሁ።
ትሰማለህ? ሰላም፣ እንዴት ነህ? እሰማለሁ።
አይ ኩዊን ትሰሚያለሽ? ቀጥይ። ጥያቄሽ ምንድን ነው እያለሽ ነበረ።
Okay፣ ጥያቄ በክርስትና ላይ ነው እና በክርስትና ስንት አምላክ ነው የሚመለከው? ወይም ደግሞ ስንት አምላክ ነው አለ ተብሎ የሚታመነው?
Okay፣ እንደ ክርስትና አስተምሮ አንድ አምላክ ነው የምናመልከው። አንድ አምላክ ነው ያለው።
Okay፣ ያ አንድ አምላክ ከድንግል ማርያም የተጸነሰው ነው ወይስ ሌላ?
በአካል አንድ ብለን አናምንም። መለኮት ግን አንድ ነው ብለን ነው የምናምነው።
ማለት በደንብ ብታብራራልኝ ደስ ይለኛል። ያኔ ሙሉ እውቀት ስለምንፈልግ በአካል አንድ አይደለም ማለት በመለኮት ሌላ ነው ማለት ምን ማለት ነው?
ሌላ ነው እያልኩ ሳይሆን በአካል አንድ ብለን አናምንም። በአካል ሶስት ብለን ነው የምናምነው። በአካል ሶስት ብለን ስናምን አብ፣ ወልድ፣ መንፈስ ቅዱስ ብለን እናምናለን። በመለኮት ግን አንድ ብለን እናምናለን። መለኮት በራሱ እንደዚህ የምትቆጥሪው ቁጥር የሰውኛን ቁጥር ይዘሽ የምትመጪ ከሆነ የሚቆጠር አይደለም። መለኮት በራሱ ምን ማለት ነው? ስንት አምላክ ነው ስትይ አምላክ ምንድን ነው? ምን ማለት ነው? ምን ማለት ነው? መለኮት በራሱ ግዝፈት አካል ኖሮት መለኮት በራሱ የሚቆጠር ነው። አምላክ በራሱ እኛ መንፈስ ነው ብለን የምናምን ስለሆነ ማለት ነው። ስለዚህ እኛ ሶስት አካል እናምናለን ስንል look፣ በደንብ አስተውይ ኪዩን፣ አብ፣ ወልድ፣ መንፈስ ቅዱስ ብለን ስናምን እኛ አምላክ አለ ብለን እናምናለን። ያ አምላክ አንድ አምላክ ነው ብለን እናምናለን። ያ አምላክ ግን ቃል አለው ብለን እናምናለን። ቃሉን ልጅ ብለን እንጠራዋለን። አንቺ ቃል አለሽ አይደለ? የአንቺ ቃል ግን ንግግር ብቻ ድምፀት ብቻ ነው አይደለ? ፈጣሪ ቃል አለው ብለን እናምናለን። ቃሉ ግን እንደኔና እንዳንቺ ድምፅ አይደለም ብለን ነው የምናምነው። ቃሉ መፍጠር የሚችል ነው ብለን ነው የምናምነው። ቃሉ ዘላለማዊ ነው ብለን ነው የምናምነው። ቃሉ አካላዊ ነው ብለን ነው የምናምነው። የእኔና አንቺ ቃል አንቺ ስትወለጂ አብሮ የሚመጣ ነው። ከአንቺ ተነጥሎ መኖር ማይችል ወይንም ደግሞ በራሱ ምንም ማድረግ ማይችል ነው። ቃልሽ መፍጠር ማድረግ ማይችል ነው። የፈጣሪ ቃል ግን እንደኔና እንዳንቺ ዝርው ቃል አይደለም፣ አካላዊ ነው። እሱ ማድረግ መፍጠር የሚችል ነው፣ ማስገኘት የሚችል ነው ቃሉ። So ያ ቃሉ ምን ብለን እንጠራለን? ከእርሱ የሚገኝ ነውና ከልቡ የሚወጣ ነውና ልጅ ብለን እንጠራዋለን። ልጅ ሲባል አይምሯችሁ ውስጥ ሙስሊሞች ብዙ ጊዜ የሚመጣባቸው ልክ ሱራ 6:101 ላይ እንዳለው አላህ እንዴት ሚስት ሳይኖረው ልጅ ይኖረዋል ይላል። በሰውኛ ስለሚያስበው ማለት ነው። እኛ እንደዛ አናስብም። ቃሉ ልጅ ብለን ስንል ቃሉ ከሱ የሚወጣ ነውና ማድረግ የሚችል ነው። ያ ቃሉን ደግሞ ምን ብለን እንጠራለን? ልጅ ብለን እንጠራለን። ሁለተኛ ደግሞ አንቺ ህይወት አለሻ? ህይወት አለሻ ኪዩን?
አዎ።
እኛ ደግሞ ፈጣሪ ምን ብለን እናምናለን? ሕያው ነው ብለን
አለኝ። ህይወት ስላለኝ ነው እኮ እዚህ ቁጭ ያልኩት።
ያ ሕያው ነው ብለን እናምናለን። ፈጣሪን ሕያው ነው ብለን ስለምናምን look፣ ያ የባህሪ ህይወቱን ደግሞ መንፈስ ቅዱስ ብለን እንጠራዋለን። ፈጣሪያችን ቃል አለው። ቃል ስላለው ያ ቃሉ ልጅ እንለዋለን። ቃሉ አካላዊ ነው ብለን እናምናለን። ቃሉ አካላዊ ነው፣ ዘላለማዊ ነው፣ ፈጣሪ ነው ብለን እናምናለን። የባህሪ ህይወቱን ደግሞ መንፈስ ቅዱስ፣ እስትንፋሰ እግዚአብሔር ወይንም ደግሞ መንፈስ ቅዱስ ብለን እንጠራለን። ያ መፍጠር የሚችል ነው። እንደኔና እንዳንቺ የሆነ ሰዓት የመጣ የተሰጠን አይደለም። የፈጣሪ የባህሪ ህይወቱ ምንድን ነው? የአብ የባህሪ ህይወት ወይንም ደግሞ የወልድ የባህሪ ህይወት መንፈስ ቅዱስ ምንድን ነው ብለን ነው የምናምነው? ፈጣሪ ነው ብለን ነው የምናምነው። ስለዚህ ሁለት አካል ብለን እናምናለን ማለት ነው። ሶስተኛ ልብ ብለን እናምናለን። በኩነት ላይ አብ ብለን እንጠራዋለን። ከእርሱ የሚገኝ፣ ከእርሱ የሚወጣ፣ አንዳቸው ከአንዳቸው አይቀዳደሙም። ቃሉ ያለ ህይወቱ የኖረበት የለም። ያለ ባህሪ ህይወቱ ቃሉ አልኖረም። ያለ ልቡም አልኖረም። አንዳቸው በአንዳቸው አይቀዳደሙም። እነኚህ ሶስቱ በአንዱ ህልው ሆነው ነው የሚኖሩት። አንዳቸው በአንዳቸው ህልው ሆነው ነው የሚኖሩት። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ስንል ልብ፣ ቃል፣ እስትንፋስ እያልን ነው። ወይንም
እንደዛ የሚል ግን አለ መጽሐፍ ቅዱስ ላይ ወይስ ከየት ነው የምታስረዳኝ? መጽሐፍ ቅዱስ ላይ ልታሳየኝ ትችላለህ? አብ፣ ወልድ፣ መንፈስ ቅዱስ ሶስቱንም ማለት ነው አንድ አምላክ የሚል መጽሐፍ ቅዱስ ላይ ብታሳየኝ ደስ ይለኛል።
አሳይሻለሁ።
አንዴ ክርስቲያን ክፈትልን። Topic ኣችን አይደለም actually። ክርስቲያን አንዴ ክፈትልን። እሺ። አብ፣ ወልድ፣ መንፈስ ቅዱስ ሚል ሶስቱን በአንድነት አለ ወይ? ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አንብበው ክፈተውና።
አዲስ ኪዳን or ብሉይ ኪዳን የትኛው ጋር ነው ያለው? አንዴ እኔም እዚህ ላውጣ።
አዲስ ኪዳን ማቴዎስ ወንጌል ላይ።
Okay፣ እሺ ላንብብላት።
አንብብላት።
እሺ ንገረኝ። ማቴዎስ ስንት ነበር?
ማቴዎስ 28 19።
እሺ።
Okay፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዘላለም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በማን ስም? በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም።
ሶስቱንም ስም የሚጠራ በአንድነት ደግሞም ደቀ መዝሙር የሚሆኑ ደግሞም በሱ እንዲያምኑ በሱ በእነኝህ በሶስቱም በአንድ የተጠራ ሶስቱም ስሞች ተጠርተዋል። አብ፣ ወልድ፣ መንፈስ ቅዱስ ስም። ስም ግን የገባው ለሶስቱም አንድ ነው። በሶስቱ በአብ በወልድ መንፈስ ቅዱስ እስከ ዓለም ፍጻሜ ደግሞ ምን እኔ አብሬያችሁ እሆናለሁ። ስለዚህ ይህን እየነገረን ያለው ክርስቶስ ነው። በስጋ የተገለጠው አምላክ ክርስቶስ ነው ማለት ነው። ይህን
እኔ ጋ ግን አላገኘሁትኝም። አላገኘሁትም። እኔ ጋ የለም። ማቴዎስ 28 አውጥቻለሁኝ።
ቁጥር ስንት ላይ ነው ያለሽው?
23።
23 የለውም ማቴዎስ 28 by the way 19 ነው፣ 20 ነው ማለቂያው።
Okay፣ ብሉይ ኪዳን ላይ ገብቼ ነው ማለት ነው። እሺ።
ማቴዎስ ብሉይ ኪዳን ላይ
ልጅ ያወጣው እኔ ስንት ነው? ስንት ነው ያወጣው ወንድሜ?
የትኛው?
ክርስቲያን ስንት ላይ ነው ያወጣው?
አዲስ ኪዳን አዲስ ኪዳን ነው። የማቴዎስ ወንጌል ምዕራፍ 28 ያው እንደዚህ ምናልባት የ application ኑ ካለሽ ምዕራፍ 28 ቁጥር 19 ማለት ነው። መጨረሻ ላይ የመጨረሻው ምዕራፍ የመጨረሻው ቁጥር የማቴዎስ ወንጌል።
ያወጣው ብሉይ ኪዳን ነው አለችኝ። Actually ምን እንዳወጣች አላውቅም።
አዎ ተሳስታለች ወይም or something ብቻ አለሽ መጽሐፍ ቅዱስ እጅሽ ላይ?
ብሉይ ኪዳን ላይ የማቴዎስ ወንጌል ብሉይ ኪዳን 23 ላይ ነበር አውጥቼ የነበረው። አዎ ይኸው አለኝ ማሳያችሁ።
የማቴዎስ ወንጌል አዲስ ኪዳን ነው፣ ብሉይ ኪዳን አይደለም። ምናልባት ወይ እንግዲህ ምን አይነት መጽሐፍ ቅዱስ እንዳያሽ እግዚአብሔር ይወቀው። የማቴዎስ ወንጌል አዲስ ኪዳን ነው።
ምዕራፍ 28 ነው ያለሽ። ምዕራፍ 28።
ቆይ አንዴ ካሜራ ከፍቼ ለምን አላሳያችሁም?
ይሁን ምዕራፍ 28፣ 23 ሳይሆን 28 maybe። እሰማለሁ እኔ maybe እሷ የከፈተችው።
I think መክፈት የምትችል ከሆነ እንትን ማለት እንችላለን፣ ማየት እንችላለን።
እሺ በቃ ክፈችው።
ይሄኛው እኮ እያሳየው ነው እኮ እዚህ ጋር ነው ከፍቼ ያለሁት፣ ግን እያገኘሁት አይደለም። ማቴዎስ 15 ይታያል።
ማቴዎስ 28 okay፣ ለእኔ ብዙም አይታየኝም። Actually ማቴዎስ 28።
ችግር የለውም ስወጣ በደንብ አየዋለሁ፣ ግን እዚህ ጋር ስላላገኘሁት ነው።
ምዕራፍ 28 አንዴ ክፈችው። ቆይ የትኛው ነው አይታየኝም።
እሺ።
ክፈቺው አንዴ ቆይ።
ተበላው ዛሬ ግን።
Mute ሳታደርጊ አትበይም እህታችን።
አልተበላሽም፣ ችግር የለም። ተሳስተሽ ሊሆን ይችላል።
እሺ። እሺ። ላሳይህ ነው። ቆይ አንዴ።
አይ ችግር የለውም፣ እየጠበቅንሽ ነው።
ቅዱስ Bible ነው መጽሐፉ እንግዲህ ያወጣሁት እኔ።
Okay እሺ።
እዚህ ጋር ነው። ማቴዎስ 13 ላይ ማለት።
ካሜራሽ
ማቴዎስ 23 ሳይሆን 28፣ 28፣ 28። 28 እና 18 maybe።
በመንግስተ ሰማያት ሁሉ የሚበልጥ ማን ነው ይላል። አንተ ያልከው አይደለም ይሄ።
Okay እሱ እሱ 11 ነው 13 ነው የከፈተችው፣ ምዕራፍ 11 መሰለኝ። መጨረሻ ላይ ሂጂ እናት፣ እስኪ ወደ ታች ውረጅ፣ ወደ ታች፣ ወደ ታች ውረጅ፣ ትንሽ ውረጅ፣ ውረጅ።
እሺ ማቴዎስ።
ትንሽ በቃ ትንሽ በቃ እሱ ማቴዎስ የሚለው በቃ በቃ።
ከላይ።
ቆይ ቆይ ወረድሽ፣ ትንሽ መልሹ፣ አረ መልሹ፣ ትንሽ ወረድሽ፣ ትንሽ ቀስ እያልሽ አሁን ትንሽ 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 አሁንም ትንሽ አይ no, ወደ ላይ፣ ወደ ላይ።
No, no. ወደ ታች፣ ወደ አዎ።
አዎ።
ውረጅ አሁን። No No ወደዚህ እንደዚህ ሳቢው እንደሱ።
ወደ ላይ ወደ ታች።
No, ተቃራኒ ተቃራኒ። No, አይደለም።
የለም እኮ ወደ ታች።
እንደሱ ይጂ። እሺ። እንደዚህ ሳቢው።
ጢሞቴዎስ ነው ይሄ እኮ።
አይደለም፣ እኛ ክፈችው አላልንሽም እኮ።
አዎ። አሁንም መልሹ መልሹ። አሁንም እሺ፣ ከጎን ሐዲስ የሚለውን ንኪው። አዎ በቃ የመጀመሪያውን ክፈችው። አሁን እሱ ንኪው።
ይችት ማቴዎስ።
አዎ እሱ። አዎ።
እሺ።
አገኘሻል። 28 መጨረሻ።
ውረጅ።
እቻት አለች።
ኢየሱስ ከሞት
ውረጅ፣ መጨረሻ ውረጅ፣ መጨረሻ መጨረሻው ቁጥር ቁጥር 19፣ ቁጥር 19።
የለም፣ ይሄ ነው መጨረሻው። ይሄ ነው መጨረሻው።
19 ምን ይላል?
በቃ 19።
ኧረ ተበይ እታች መጨረሻ።
9ኛ።
የለም 19።
እሱት።
እቹት የለም እኮ።
እሱት።
Okay፣ የያዛችሁትንም ሁሉ
ከሱ በላይ፣ ከ20ው በላይ፣ ከ20ው በላይ።
እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜም ከእናንተ ጋር ነኝ።
ከ20ው በላይ። ከ20ው በላይ 19።
የት አለ አቡ?
እሱት እጅሽ እጅሽ እጅሽ።
እሱ በጣትሽ ነካሽ፣ በጣትሽ ነካሽ።
ተይ ተይ፣ አንቺ ይሆን ብለሽ ነው።
ስለዚህ እሺ እቹ ትዝች ጋር
ቆይ አንብብ። አንብብልህ።
ያ።
አዎ።
ስለዚህ ሂዱና ህዝቦቹን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቱን አድርጓቸው።
ያ ሶስቱም ስሞች አልተጠቀሱም፣ የሉም፣ የለም መጽሐፋችን ላይ ብለሽ ነው።
እኮ ታዲያ የት አለ አሁን? አብ ወልድ መንፈስ ቅዱስ አንድ አምላክ ነው እኮ ያልኩት እኔ፣ ይሄን አይደለም እኮ።
ምን ይላል እሱ? ምን ይላል?
No፣ የሉም አይደለም ያልኩት፣ አለ ወይ አልኩህና ከዛ ደግሞ ሶስቱም አንድ አምላክ የሚል የት አለ?
Okay፣ እሺ፣ ችግር የለውም።
ይሄ አንድ አምላክ የሚል የለም። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ነው የምፈልገው እኔ።
ቆይ። ችግር የለውም። እያጠመቅ በማን ስም ይላል? በማን ስም ነው ደቀ መዝሙር አድርጉ የሚለው?
ስለዚህ ሂዱና ህዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቋችኋቸው ደቀ መዛሙርቱም አድርጓቸው፣ ደቀ መዛሙርት አድርጓቸው።
Okay፣ አንቺ የማን ተከታይ ነሽ? የምን እምነት ተከታይ፣ የምን ደቀ መዝሙር ነሽ? የአይሁድ ወይንስ የህንድ ወይንስ የአላህ? የማን ነሽ?
ወደ ሌላ ርዕስ መግባት እኮ አይጠበቅብህም። ጥያቄ
አይ አልገባውም፣ አልገባውም። ስለዚህ look፣ የአብ፣ I mean sorry፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው።
አዎ፣ አልሐምዱሊላህ።
Look፣ ልብ በይ። የአብ አንድ፣ የወልድ ሁለት፣ የመንፈስ፣ sorry፣ በመንፈስ ቅዱስ ስም እያጠመቃችሁ ሶስት ስሞችን ጠራ። ሶስት ስሞች፣ የተለያዩ ስሞችን ጠራና ነገር ግን በሶስቱ ምን ስም፣ ስም የሚለው ደግሞ ስሞች ሳይል ስም፣ አንድ ስልጣን፣ አንድ authority ን በሚጠቁም ሁኔታ ምን አለ? ስሞች ሳይል ስም እያጠመቃችሁ ደቀ መዝሙር ታድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ። እስከ ዓለም ፍጻሜ በሁሉ ቦታ ላይ አብሮ ሊሆን የሚችለው ፈጣሪ ነው ፍጡር ነው? በዓለም ዙሪያ ሄደው የሚያጠምቁትን ደቀ መዝሙር የዓለም ሕዝብ ተከታይ የሚሆነው ለማን ነው? ለፈጣሪ ነው። ስለዚህ አብ ፈጣሪ ነው እናውቃለን። ወልድ ፈጣሪ ነው። መንፈስ ቅዱስም ፈጣሪ ነው። ስለዚህ ሶስቱ በአንድነት ተጠርተዋል ወይ? ያ ተጠርተዋል። አብ ፈጣሪ መሆኑን ማሳየት እንችላለን በሚገባ። ወልድ ፈጣሪ መሆኑን እናሳያለን ወይ? በሚገባ። መንፈስ ቅዱስ ፈጣሪ መሆኑን ማሳየት እንችላለን ወይ? በሚገባ። አንዴ መዝሙረ ዳዊት ምዕራፍ 33 ቁጥር 6፣ sorry፣ 5 ክፈትልኝ ወይንም ክፈችው አንቺ። አምላክ ማለት ምን ማለት ነው የሚለውን ደግሞ ማወቅ አለብን እህታችን። ለዛ ነው ዝም ብሎ ቃላት ብቻ እንትን አያመጣም። አምላክ ምንድን ነው የሚለውን ደግሞ ማወቅ አለብን። Look፣ እንደዚህ ይላል እግዚአብሔር፣ sorry፣ በእግዚአብሔር ቃል ሰማዮች ጸኑ። ስማ፣ በእግዚአብሔር ቃል፣ ቅድም ምን ብዬሻለሁ? የፈጣሪ ቃል።
ምን አልከኝ?
በእግዚአብሔር ቃል ሰማዮች ምን አሉ? ጸኑ። ሰራዊታቸው ሁሉ በአፉ እስትንፋስ። ስለዚህ መንፈስ ቅዱስን ምን ብለን እናምናለን ብዬሻለሁ? እስትንፋሰ እግዚአብሔር። ቃል አካላዊ ነው፣ ፈጣሪ ነው ብዬሻለሁ። ይሄ ቃል ደግሞ ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ሁሉን የፈጠረ እንደሆነ ቁጥር 3 ላይ ደግሞ ይናገራል። ይሄ በኦሪቱ የነበረ በአዲስ ኪዳኑ ደግሞ መጥቶ ሲመሰጠር ክፈትላት ያ ቃሉ አካላዊ እንደሆነና መፍጠር እንደሚችል ደግሞ መጽሐፍ ቅዱሳችን ይነግረናል። ስለዚህ ቃል ፈጣሪ ከሆነ፣ መንፈስ ቅዱስ መፍጠር ፈጣሪ ከሆነ፣ አካላዊ ከሆነ፣ ሶስቱ ስሞች በአንድነት ተተገለጡ no ፈጣሪ አይደለም ማለት አንችልም። ምክንያቱም ምን ይለናልና በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ no ቃል እግዚአብሔር አይደለም ካልሽ እሱ ለአንቺ ብቻ ይሆናል ማለት ነው። መጽሐፉን እያየ ነው እያለ ቃል ፈጣሪ ነው እግዚአብሔር ነው እያለ no አይደለም ማለት አንችልም። መብትሽ ነው ማለት አንቺ ግን እንደማትይ አውቃለሁኝ ይህንን እያየሽ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ። ልብ በይ፣ በማ በቃል ሁሉ በእርሱ ሆነ፣ ከሆነውም
እሺ፣ አይ እሱን እኮ ተቀበልኩ። ነገር ግን አሁን
ከሆነውም አንዳች እንኳን ያለ እሱ የሆነ የለም። ስለዚህ ያለ ቃል ምንም የሆነ ነገር የለም ማለት ነው። ቃል ስለዚህ ሁሉም መፍጠር ሁሉም ማስገኘት የሚችል ነው። ምንድን ነው ቅድም የጠየቅሽኝ? አንተ ለምሳሌ በኩነት ሳስረዳሽ ቃል እስትንፋስ ምናምን የሚል አለ ወይ የሚል ጥያቄ ስለጠየቅሽን ነው። ቃልን ምን ብለን እንጠራዋለን?
እሺ፣ እሱ ገባኝ እንበልና አሁን ለምሳሌ አብ ፈጣሪ ነው ካልከኝ ራሱን በራሱ ነው እሺ የፈጠረው?
Okay፣ አብ ፈጣሪ ነው ካልከኝ
እግዚአብሔር በመንፈስ ሲመጣ ራሱን በራሱ ነው የፈጠረው። ቃል የሆነው ራሱ ነው። ያ አንድ አምላክ ነው።
ምን ለማለት ነው? ለምሳሌ አላህን ራሱን በራሱ ነው የፈጠረው ብለሽ ታምኛለሽ? እንደ ፈጣሪ ማለት ያለ መገኘት ያስገኘ ማለት ነው። ሁሉን የፈጠረ ማለት ነው። ፈጣሪ ማለት በራሱ ሰው ፈጣሪ መልሰሽ ፈጣሪን ፈጣሪ ራሱ ፈጠረው ወይ እያልሽ ስለሆነ ጥያቄውን ግልጽ ብታደርጊው። ምክንያቱም አላህን ራሱ ነው የፈጠረው ብዬ ብጠይቅሽ ምንድን ነው ምላሽሽ? አንቺ ራስሽን ትፈጥሪያለሽ? እንደዛ እንደማለት ነገር ነው።
አላህ አልተፈጠረም ሲጀመር ፍጡር አይደለም። ፍጡር ነው ብለንም አናምንም እኛ።
ታዲያ እኛ ታዲያ
እኔ ፍጡር ነኝ።
የትኛው ክርስቲያን ነው ታዲያ ፈጣሪ ፍጡር ነው ብሎ ሲያምን ያየሽው? እኛም አናምንም።
እኮ ቃልም ኢየሱስ ክርስቶስ በስጋ ሲወለድ ተፈጥሮ አይደለም? እሺ አልተፈጠረም ነው።
እሱ ሌላ ስጋዌ ላይ ሌላ topic ነው። እኛ አሁን እያወራን ያለነው የፈጣሪን አኗኗር አስቀድሞ ፍጥረት ሳይፈጠሩ፣ ምድር ሳትፈጠር፣ ክርስቶስ በስጋ ሳይገለጥ ያለውን አኗኗር ነው እያወራን ያለነው።
ይሰማል?
ትሰሚያለሽ? በጣም ይሰማሻል? እኔ ኪዩን
እሰማለሁኝ ወይስ አልሰማም? ዝም አልክ እኮ።
No፣ ትሰሚያለሽ። እያወራው ነው። አልሰማም እንደ እኔ? Sorry፣ network ይሆናል። አልሰማችሁም?
አይ normal ነው። ኧረ ይሰማል። ያንተ ኔትወርክ አይሷ lag እያደረገባት ይሆናል።
ያንቺ ይሆናል ኪዩን እንጂ እኔ ኪዩንዬ look፣ ይሰማሻል? አሁን?
ይሰማኛል፣ ግን ይዘገያል።
አሁንስ ይሰማል? አዎ።
አሁን ትሰማለህ።
Look፣ ቅድም ያልኩሽን በደንብ አስተውይ። እኛ ፈጣሪ አንድ ፈጣሪ አለ ብለን ነው የምናምነው። ያ አንድ ፈጣሪ ግን ቃል አለው፣ ልብ አለው፣ እስትንፋስ አለው ብለን እናምናለን። እነኛ ደግሞ የፈጣሪ ባህሪያት የባህሪው ናቸው ብለን እናምናለን። ቃሉ look፣ ቃሉ የአብ የባህሪ ልጅ ነው ብለን እናምናለን። እስትንፋሱ ለአብ የባህሪ ሕይወት ነው ብለን እናምናለን። አብ ለቃል የባህሪ አባቱ ነው ብለን እናምናለን። ልክ እናንተ
አሁን ትሰማለህ።
ኪን እንደዚህማ ከሆነ በጣም lag እያደረገብሽ ይሆናል አንቺ።
I think በውስጥ ትምጣ እና ካልሆነ በውስጥ መማር ትችላለች። ወይ እዚህ ከሰዓት አንጻርም እየሄደ ስለሆነ
እሺ፣ ወደ topic ኣችን እንመለስ። በቃ ኪዩን በውስጥ አውሪኝሽ፣ text አድርጊልኝ። ይሰማል?
በቃ አሁን ደርሷ ይደርሳታል። እስካሁን ወደ topic ኡ እንሂደው።
Okay፣ መልካም። ወደ topic ኣችን እንመለስ። Okay፣ በጣም እየቆየ ነው። በቃ በውስጥ አውሪኝ፣ አወራሻለሁኝ። ክርስቲያን ቀጥል።
Okay, yeah፣ ወደ topic እንሂድ፣ ሰዓት እየሄደብን ስለሆነ። Okay እሺ፣ ዛሬ የምንነጋገረው በእስልምና ያለውን የስነ ፍጥረት ቅደም ተከተል ይሆናል ማለት ነው። እንግዲህ ከመጀመሪያው ስንጀምር አላህ በመጀመሪያ ምንድን ነው የፈጠረው የሚለው የመጀመሪያው ጥያቄያችን ነው ማለት ነው። እንግዲህ አላህ ቀድሞ የፈጠረው ፍጥረት ምንድን ነው የሚለውን የመጀመሪያ እንጠይቃለን። እንግዲህ በእስልምና ያለው ስነ ፍጥረት ምን መሰላችሁ? በሀዲስ እና በቁርአን እጅግ በጣም የተለያየ ነው። ወደ ኪታቦች፣ ወደ scholar ኦች፣ ወደ ሰለፎቻቸው አስተምህሮች ደግሞ ስትመጡ በጣም የተለያዩ እይታዎች ይሰጣቸዋል። በጣም በቃ ምንም ወጥ ትምህርት የለውም፣ ወጥ አስተምህሮ የለውም። ያ ማለት እንግዲህ ምንድን ነው? በጣም ያደናግራል፣ በጣም ግር የሚያደርግ ነው፣ ለመረዳት እጅግ በጣም የሚያስቸግር ነው። በአጭሩ ምንድን ነው? ስለዚህ በእስልምና አስተምህሮ ውስጥ ያለው አላህ የሚባል ፈጣሪ እንደሌለ ማረጋገጫ ሊሆን የሚችል ስለሆነ ማለት ነው። Which means መጀመሪያ ምንድን ነው የተፈጠረው ተብሎ ሊነገር የማይችል ከሆነ ወይም ደግሞ ልናውቀው የማንችል ከሆነ ያ ማለት አላህ አስቀድሞ ምን እንደፈጠረ አያውቅም ነበር። ሙሐመድም ወይም ደግሞ ከሱ በኋላ የመጡ ተከታዮችም ስለ ስነ ፍጥረት ምንም hint ኡ ምንም clue የላቸውም። ስለዚህ ይህን ደግሞ ሙስሊም እህቶች እና ወንድሞች ካላችሁ መግባት ትችላላችሁ። አላህ መጀመሪያ የፈጠረው ምንድን ነው የሚለው የመጀመሪያ ጥያቄያችን ነው። በነገራችን ላይ ከቁርአን አላህ መጀመሪያ ምን እንደፈጠረ ማሳየት የምትችሉ ካላችሁ ግቡ። በቁርአን ላይ አላህ የፈጠረው ምንድን ነው? ከዛ ደግሞ ወደ ሀዲስ እንሄዳለን።
Okay፣ መልካም። እሺ፣ ሚስራሳ ሴና አይሻ እንኳን ደህና መጣችሁ ብያለሁ። ካሊድም እንኳን ደህና መጣ ወዳጃችን፣ ዘመዳችን፣ ወገናችን፣ ደግነህ እንደምነህ ካሊድ። ዛሬ ዘመዶች አሉ ብቻህን ነህ ዛሬ?
ብቻዬን ነኝ ዛሬ። ያው ያልከውን እያወጣሁ ራሱ እያየሁ ነበር።
እሺ።
እሺ።
ላሳይ።
ምን እኔ ያነሳኑት ለኬንያን የመለስኩላትን ነው። አሪፍ ነው። ምን እኔ እንዳልኩት ይላል አይልም?
እንደዛ ነው የሚለው።
እንደማላሽ ታውቃለህ። መልካም እሺ። አላህ ምንድን ነው ቀድሞ የፈጠረው ብለህ ነው የምታምነው?
ሰማይና ምድር ነው።
ቀድሞ ሰማይን ወይንስ ምድርን? ቆይ እስቲ፣ ቆይ እስቲ ብሏል።
አነበብኩ።
አንብቦሽ ያው በደንብ። እሺ። ማሪያ፣ ማሪያ ማነሽ? ደጋግመሽ ልከሻል። ማሪያ መሐመድ። ማሪያ መሐመድ mute ነሽ፣ mute ነህ፣ mute ነሽ። ማሪያ አንድ፣ ማሪያ ሁለት ከማውረድሽ በፊት okay። Okay፣ ተጁዲን፣ ተጁዲን አማን፣ አላህ ቀድሞ የፈጠረው ምንድን ነው የሚል ነው ዛሬ topic ኣችን። አላህ ቀድሞ የፈጠረው ምንን ነው? በእስልምና ይታወቃል ይታወቃል። አትቅጠፉ። በሰው profile ደግሞ አትምጡ። ክርስቲያኖች ችግር የለውም ተቀመጡ። እናንተ ስፈልግ አስወርዳችኋለሁ። ለጊዜው አንፈልግም እና fake account ክርስቲያኖች የምከፍቱ ካላችሁ እረፉ። በሰው account አትክፈቱ። ቅድሟ ሳዳ አይደለችም፣ ልጅቷን አውርቻታለሁ። እና fake account አትክፈቱ ክርስቲያኖች ካላችሁ እና በእኔም ስም ጭምር ማለት ነው። በዛው አጋጣሚ ራሴንም ላጽዳ። በስማችን ከፍታችሁ ስድብ ምናምን ማይሆን ቦታ ላይ እንትን ብላችሁ እኛን እንዳታሰድቡ ማለት ነው። እና እንደዛ አታደርጉ። Anyways ተጁዲን፣ ተጁዲን አሚር።
አቤት፣ አይሰማም?
እንሰማለን። እንኳን ደህና መጣ።
ሰላም ነው።
እነ እንትና እኮ ተመለሰች ብሎ ኦኦ እያሉ ነበር ታውቃለህ?
አለን።
ቆይ አንዴ ሚስራ mute አድርጊ። አሚር ምንድን ነው ያልከኝ? ይሰማል? ድምፅን ከፍ አድርግ።
ይሰማል፣ ይሰማል። አይሰማም?
ትሰማለህ?
አሁን የጠየቀችው ጥያቄ ለእኔ አልገባኝም። ለዛ ነው ልጠይቅ ፈልጌ ነው።
የአላህ ቀድሞ ምንድን ነው የፈጠረው ነው ጥያቄያችን። ቀድሞ የፈጠረው ፍጥረት ምንን ነው?
ሳይሆን መልሶልሃል እኮ፣ መጀመሪያ የፈጠረው ሰማይና ምድር ነው አለ።
Okay፣ ሰማይን ነው ቀድሞ የፈጠረው ወይንስ ምድርን?
እኔ ብዙም እንትን አይደለሁም። By the way እኔ ልጠይቅ ነበር የገባሁት። አይቻልም መጠየቅ ስለ
ጥያቄ በኋላ ላይ እንቀበላለን።
አሁን መጠየቅ አይቻልም? ማለት የተጠየቀ ጥያቄ ነው እኔ የምጠይቀው።
አሁን topic አለ።
አሁን የጠየቀችው ጥያቄ ማለት ነው። ግልጽ አልሆነልኝም።
Topic ኡን እንጨርስ። ቆይ topic ኡን እንጨርስ ቅድሚያ፣ ከዛ ጥያቄ ካለ በኋላ ላይ ነው አይሻልም? Topic ኡን እንጨርስና ሰው ተጁዲን አለ። Maybe አሚር እንትን ማታውቀው ከሆነ ወደ ተጁዲን እንሄዳለን። ሱራ 79 25ን አንዴ ክፈተው ክርስቲያን፣ 27ን።
Okay።
ካሊድ መመለስ ትችላለህ ካየኸው።
ኧረ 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 ወንድ ሆነህ እንደዚህ አይነት ስድብ ትሳደባለህ? ሚስት አግባ ባለጌ ቆሻሻ ነገር እንዴት ትጽፋለህ? ሚስት አግባ። አሁን comment moderator ኦች mute አድርጉ። Okay፣ ክርስቲያን አንብቦ ከ8 ጀምረህ።
Okay እሺ። አላህ ቀድሞ የፈጠረው ምንድን ነው ነው ጥያቄያችን። ሙስሊሞች በጣም ቀላል ጥያቄ እኮ ነው እና አሚርና ተሀጁዲን ካላችሁ መመለስ ትችላላችሁ። አላህ አስቀድሞ ፈጣሪ ነው ትላላችሁ አይደል? So ይሄ ፈጣሪ የምትሉት አካል አስቀድሞ ምንድን ነው የፈጠረው? Simple ጥያቄ ነው። በአፈጣጠር እናንተ ይበልጥ የበረታችሁ ናችሁን ወይስ ሰማይን አላህ አጓናት ይላል። ሰማይን አላህ ገነባት፣ ከፍታዋን አጓናት፣ አስተካከላት። ስለዚህ እናንተ ናችሁ ወይስ እኔ የምፈጥረው? እኔ ሰማይን ፈጠርኳት አጓንኳት አለ። ሌሊትን አጨለመ፣ ከዛ ሌሊትን አጨለመ፣ ቀንንም ገለጸ፣ ምድርንም ከዚህ በኋላ ዘረጋት። ስለዚህ መጀመሪያ አላህ ሰማይን ፈጠረ፣ ምድርን ቀጠለ ማለት ነው። መጀመሪያ ምድርን ሰማይን ከፈጠረ በኋላ ምድርን እንደዘረጋ ይሄ የቁርአን አንቀጽ ይናገራል። So በዚህ የቁርአን አንቀጽ ክፍል መሰረት መጀመሪያ የተፈጠረው ምንድን ነው ማለት ነው? ሰማይ። ከዛ ሁለተኛ ላይ ምድርን እንደፈጠራት ይናገራል። So በሌላ የቁርአን ክፍል ደግሞ የከብቶች የላሚቷ ምዕራፍ 2 ማለት ነው ቁጥር 29 ላይ ከዚህ ተቃራኒውን ይነግረናል። ከዚህ ተቃራኒውን እሱ ምንድነው? ወይ
ሮጥክበት እኮ፣ topic ኡን ሳታሳያቸው ሮጥክበት ነው። እኔ ሳላይ ቀርቼ ነው።
Okay፣ ነግሬያቸዋለሁ መጀመሪያ ምን እንደፈጠረ I think። Okay፣ describe አድርግላቸውና እንለፍ።
ክፍሉን ሮጥክበታ፣ ክፈተው።
Okay፣ እሺ።
ጥራት የለውም ብዙም ለእኔ ይመስለኛል። Okay፣ በአፈጣጠር እናንተ ዘንድ እናንተ ይበልጥ የበረታችሁ ናችሁን ወይንስ ሰማይን አላህ ገነባት አለ። ከፍታዋን አጎነ። ከፍታዋን ምን አለ? አጎነ። በአፈጣጠር ዘንድ አላህ የበረታ እንደሆነ አስቀመጠና ከፍታዋን አጎናት፣ አስተካከላትም፣ level አደረጋት። አጎነና አስተካከላት። ሌሊትንም አጨለመ፣ ቀኗንም ገለጸ። ቁጥር 9 ላይ ከፍ አድርገው። ምድርንም ከዚህ በኋላ፣ look፣ ምድርንም ከዚህ በኋላ ዘረጋት። ያንን ከጨረሰ በኋላ የሰማዩን ምድርን ዘረጋት። ታጁዲን ግልጽ ነው አይደለ? ስለዚህ ቀድሞ የተፈጠረው ምድር ነው ሰማይ ነው? እዚህ ጋር እየነገረን ያለው።
ሰማይ ነው።
Okay፣ ቅድሚያ ሰማይን ገነባ፣ ከፍታዋን አስተካከለ፣
ምድርን
ከዛ ደግሞ ሌሊትን አጨለመና ከዛ ምድርን መጣና